الحمد لله رب العالمين، وصلى وسلم على نبينا محمد وعلى آله وصحبه أجمعين، أما بعد.
أعوذ بالله من الشيطان الرجيم. وداود وسليمان إذ يحكمان في الحرث إذ نفشت فيه غنم القوم وكنا لحكمهم شاهدين. ففهمناها سليمان وكلا آتينا حكما وعلما وسخرنا مع داود الجبال يسبحن والطير وكنا فاعلين.
يقول سبحانه وتعالى وداود ዳውድን አስታውስ ይላል አላህ Subhanahu اذكر داود وسليمان ስለ ዳውድና ስለ ሱለይማን አስታውስ። إذ يحكمان حين يحكمان በሚፈርዱ ጊዜ في الحرث أي في الزرع زرع أو كرم ወይ ከርም ነው ወይም ሌላው ዘር ነው። እንደማንም የሰው አዝመራ ነበረ። حين نفشت إذ نفشت حين نفشت انتشرت فيه فرعته وأفسدته غنم القوم የሰዎች ፍየሎችና በጎች የሰውየውን ዘር ያጠፉበት ጊዜ የበሉበትን አስታውስ። እዛ በልቶ ሲያበቃ የበለተበላበት ሰውዬ ለዳውድ ነገራቸው፣ ከሰሰ ማለት ነው። ወኩና ሊሑክምህም ሻሂዲን እኛ የምንመለከትና የምናይ ነበርና ፍርዳቸውን ይላል አላህ። ከዛ ሁለታቸው ፈርደው ነበር፣ ትክክለኛው ግን ያሳወቅነው ሱለይማንን ነው ይላል። ፈፈሀምናሃ አይል ሑኩማ ይችን ፍርድ አሳወቅናት ሱለይማንን አሳወቅነው ሲል መፍሁሙ ዳውድ ትክክል አልነበሩም ነው። ፍርዳቸው በንቡዋ ነው ወይንም በእጅቲሃድ ነው የሚል ኺላፍ በዑለሞች መካከል አለ። ነብይ እስከሆነ ድረስ ኢጅቲሃድ አይቻልም የሚሉ ዑለሞች አሉ። ላኪን ኢጅቲሃድ አለ። በኢጅቲሃዱ በሚሳሳት ጊዜ ግን ያ ነብይ ላ ዩቂሩሁ ሱብሓነሁ ወተዓላ በተሳሳተው ላይ እንደ ቀጥላ ያደርገው ወዲያው ያስጠነቅቀዋል ማለት ነው። በነብያችን ብዙ ጊዜ እንዲህ የተከሰተ ነገር አለ እና አንድ ነገር በሚሳሳት ጊዜ ወዲያው ታይ ነገሩ ታይፈረድ ነገር መጥቶ ያስጠነቅቃቸዋል። ነብያችን አለይሂ ሰላቱ ወሰላም ሙስሊም ነኝ የሚሉት የአንድ የእሳቸው ብሔረሰብ ሰርቆት ያበቃ ሲታወቅበት የይሁዳው ቤት ደበቀና ይሁዳው ሰርቋል ብለው አማሃኙ። ለነብያችን ለሊት መጥተው ተመከሩ በኋላ ነገሯቸው። እነዚህ ሙስሊም ናቸው፣ የሰረቀው በለይሁዳ ነው፣ እሱ ቤት አለ ተባለ። እቃው ተገኘ እሱ ቤት። ነብያችን አራዳ ማለ ኢለይሂ እሱ ነው ሌባው ብለው ነብያችን አሰቡ። ከዛው ቁርአን ወረዳ። ብዙ አያቶች ቀጥለው ቀጥለው ስለ ነብያችን ወቀሳ መጣ። እንደዛ ተኩን ለኻሲሚ ለኻኢኒነ ኸሲማ እያለ ማለት ነው። ፈርደው በነበር ታይፈርዱ አረገውም ወለውላ ፈድሉ ወረህመቱሁ አዎ ለሐመ ጧኢፈቱን ይላል። የአላህ ረህመት ባይኖር ገደል ይሰግድ ነበር፣ ያሳስቶ ነበር ይላቸዋል። እንግዲህ ነብይ ኢጅቲሃድ ያደርጋል። ኢጅቲሃድ ካደረገ በኋላ ግን በዛ በሳሳት እንኳን ይመለሰዋል አላህ ነው። ሌላው ግን ሌላው ሰው ተሆነ ኢጅቲሃድ አድርጎ ለኢጅቲሃድ ደረጃ ተደረሰ ቢሳሳትም አጅር አለው። ወኩለን አተይና ሁክማ ሁላቸው ነብይነትና እውቀት ሰጥተናቸዋል ይላል። እንዲህ ሰው ስለተሳሳተ ወንጀለኛ አይባልም። ነብይም ሆነ ዓሊም ሰጥተናቸዋል፣ እያመሰገናቸው ነው። ዳውድ ተሳስቷል፣ ሱለይማን ትክክል ፈርዷል በአንድ ነገር ነው። ስለዚህ ሁላቸውም ጥሩ ሰዎች ናቸው፣ ነብይ ናቸው፣ እውቀት ያላቸው ናቸው እያለ ለኛ የሚነግረን لو أخطأ الحاكم أو عالم في قضية واحدة لا يلام بل له أجر አላህ Subhanahu Wa Ta'ala አጅር አለው እያለ እኛ እንደ ወንጀል መቁጠር የለብንም በአንድ ነገር ብቻ ማለት ነው። ወሰኸርና مع داود الجبال ለዳውድም ተራራችን አግርተንለታል ነበር ይላል። እንዴት ነው ተራራው ይገራለት? ከስርፋው ተነስቶ ሌላ ይሄዳል? እንደዛ አይደለም። يسبحن معه እሱ በሚዘክር ጊዜ ተራራዎቹም አብረው ይዘክሩ ነበር ማለት ነው። ተስቢህ የሚያደርግ ጊዜ አብረው ያደርጋሉ። አዋፋቶቹም በራሪዎቹም እንደዚሁ አብረው ይዘክሩ ነበር ማለት ነው። ስለዚህ አብሮ አንድ ላይ መስከር ምን አለ ተራራውም ወፎቹ አብረው ተዘከሩ፣ እኛ አንድ ላይ ሆነን ያህያ በግል ነው። በአቅልህ መሄድ አይችልም። هل كان رسول الله وأصحابه يفعلون هكذا لا። ስለዚህ በቅያስ ባጥል ነው። እንግዲህ መጀመሪያ የቀየሰ ኢብሊስ ነው። ይሄ ተፈጥሮ እንደዚህ ቃል ገዛም ማለት። ስለዚህ አሁን ተራራዎቹም ወፎቹም አብረው እሱ ጋር ይዘክሩ ነበር።
እና እኛ አንድ ላይ ብንዘክር አንድ ላይ መስከር እኮ አለ። من ذكرني في ملأ ذكرته في خير ملأ ነው። ዋናው ከይፍያውን ነብያችን አሳይተውናል። ذكر الله في ملأ هكذا تفسير القرآن ሐዲስ ምናምን ሙሐደራ ይሄ ነው ተፍሲር። አማ ዚክር ቁርአን ሱብሃንአላህ ማለት ተባረክ አንድ ላይ ከነብያችን አልተያዘም ኢላ ሊደርስ። አንተ ቁርአን የሚያስተምር ሰው ሆነ አንዴ ቁርአን ይላቸዋል ቁርአን ይላሉ ያለ ደርስ ነው፣ ሌላ ጥያቄ ነው። ወኩና ፋዒሊን እኛ ሰሪዎች ነን ይላል። ይህን ሁላ የሚሰሩት በእኛ ፍቃድ ነው እያለ ነው። በእኛ ኢራዳ ነው። ما واحد يتحرك إلا بإرادته سبحانه وتعالى። وعلمناه صنعة لبوس የሚለበስ ልብስ አስተማር ነው። ወዐለምናሁ صنعة መስራትም ማለት ነው። የልብስን ስራ አስተማር ነው። እንዴት ያለ ልብስ صنعة لبوس لكم لتحصنكم يأسكم ያስተማሯችሁ ሌላ ሳይሆን የጦር መከላከያ ቀሚስ ማለት ነው። ከዛ በፊት አወሎ ማን صنعه هو አላህ አስተምሯቸው ማለት ነው። ስለዚህ እሳቸው ስላስተማሩ ዛሬ ድረስ አብሮ ስላለ ሹክር ማድረግ አለባችሁ እያለን ነው። فهل أنتم شاكرون ይሄን ነገር ማመስገን ተመሰግኖ ወይ እሱን አስተምረንላችሁ እናንተ እየተጠቀማችሁ ስለሆነ ነው። እስካሁን ድረስ ማንም ጦር አንዳንድ ሰው ይለብሰዋል ነፍሱ ውስጥ ማለት ነው። ወለሱለይማን الريح ለሱለይማንም ደግሞ ነፋስን አግርተንለን ነበር። እንደ በፈለገበት አይሮፕላን አንስቶ የሰራውን ነገር የምትወስድ እንደ እንትን ማለት ነው። ተጅሪ ቢአምሪሂ በፍቃዱ የምትጓዝ የሆነች ነፋሷ ኢላ الأرض التي باركنا فيها وغيرها ወደ ሌላም ቢሆን ወደ ሻምም ቢሆን ማለት ነው። أرض التي باركنا የሚለው ይሄ أرض الشام በይቱል መቅዲስ ነው። እና እሷ ንፋሷ ቀስቅሳ ያን እንትናቸውን ጣይራውን ተወስደዋለች ማለት ነው። ፈለጉበት ያርፋል፣ ፈለጉ እሷ ናት የምታስቀምጠው። በመሄድ ከሆነ ይሄዳሉ፣ ሹፌርም አያስፈልግም ማለት ነው። አላሁ አክበር። بأمره باركنا فيها وكنا بكل شيء በማንኛውም ነገር እኛ አዋቂዎች ነን ይላል። ማንም እውቀት የተሰጠው ሰው አላህ ሰጥቶት እንጂ እንዲሁ አይደለምና። ومن الشياطين وسخرنا له من الشياطين ከሰይጣኖች ደግሞ አግርተንለታል። من يغوصون من يدخلون البحر ويخرجون الدر واللؤلؤ ሉልና በሌላም የሚያወጡ ተባህር ውስጥ ጠልመው ማለት ነው። ويعملون عملا دون ذلك ከሌላም ቢና كل بناء وغواص እንደሚለው ግንብ ይገነቡላቸዋል። ሌላም ነገር ለተፈለገው የሚታዘዙ ማለት ነው። አላህ አግርቶላቸው ማለት ነው። ወኩና ለሁም እሳቸውን እኛ ጠባቂዎች ተቆጣጣሪዎች ነበርን። ምንድነው የሚቆጣጠራቸው? ጅነት ይባላል እንቅቃ የሰይጣን ቀን የሰራውን ማታ ማፍረሰው ስራቸው። ይህንም እንዲያደርጉ የሰሩት እንዲያፈርሱ በነብዩ በሱለይማንም ላይ እንዲህ ነገር እንዲያደርሱ ቁድራ ሰጥተነዋል፣ እኛ እንቆጣጠራቸዋለን እያለ ነው አላህ Subhanahu Wa Ta'ala። ወአዩባ اذكر አዩባ አዩብንም አስታውስ። ትልቁ አዩብን አስታውስ የሚለው በአዩብ ላይ ብዙ ነገር ለኛ መመሪያ አለና ትዕግስት ምን የሷቢሮቹ መሪ ናቸው ማለት ይቻላል። የመጀመሪያዎቹ ሶብር ያሳየን አላህ በእሳቸው ላይ ነው። ምን ያህል ደርሶብህ ምን ያህል ሶብር እንደምታረግ። وأيوب إذ نادى ربه حين نادى ربه ጌታውን በሚጠራ ጊዜ እባክህ አሽረኝ። ሶብር ማጣት አይደለም ዱዓ ማድረግ እና ግን ዱዓ ያደርጋሉ። ዛሬም ጊዜ ሲደርስ ግን ደረሰ ማለት ነው። ዛሬ ያረኩ ብለህ ማግስት ስላልደረሰ ብለህ ተስፋ መቁረጥ የለብህም። ዱዓ ማድረግ ደግሞ ተስፋ ሶብር ጋር ተቃራኒ አይደለም ነው። أني مسني الضر ችግር አጋጠመኝ ነካኝ አሉ። مسني الضر في جسدي ومالي وأهلي ተቆጥሮ አይዘለቅም። وأنت أرحم الراحمين ታዛኞቹ ሁላ የበለጥክ አንተ አዛኝ ነህና እባክህ ችግሬን አስወግድልኝ አሉ። በቀልባቸው አስበው ባፋቸው ብቻ በቀልቡ አስቦ ባፉ ተናገረ ዱዓ አይባልም። በቀልብ የሌለውን ባፍ ብትለፈልፍ ተቀባይነት አይኖረውም። لابد أن تتكلم ادعوني أستجب لكم ነው ያለው። ጠይቁኝ መርሐባ እላለሁ። በአፍህ ሳትናገር አድርግልኝ ብትል ውስጥህን ያውቀዋል አላህ ክጃበትን ግን መናገር አለብህ። እስልምና ትተቀበል لا إله إلا الله በል። በቀልብ ብታምንም لا إله إلا الله ተቀባይነት የለውም። ተጀሳስ ከዛ ይችን ቃል ነው የተናገሩት። ቀልቡ ደህና ከሆነ ንግግሩ አንድ ብቻ ይበቃል። ፈስተጀብና ለሁ ጥሪውን አከበርንለት። ፈከሸፍና ማ ቢሂ እሱ ላይ ያለውን ችግሩን ገለጥንለት። ሚን ዱሪን ችግሩን፣ ወአተይናሁ አህለሁ ቤተሰቦቹን ሁሉንም የሞቱትን ሰጠነው። አንዳንድ ሰው አላህን እንደራሱ እየመሰለው 10 ልጆች አሏቸው ሌላ 10 ልጆች አገኙ ማለት ነው ይላል። 10 ልጆች ተሆኑ 10 ልጆች ደግሞ ሌላ እሳቸውን የሚያሰጠሁት እያለ አላህ አንተ እንዳንተ አላህ እንዳንተ አድርገህ ተመስለዋለህ እንዴ? በአንድ ሰኮንድ የሞቱትን አላህ ይፈጥርለታል አይደለም? አላህ እያሳየን አይደለም እንዴ? ዑዛ አህያውን ጋራ ሲበላ ከይፈ ዩሕይ ላሁ ሀዚሂ አልአርض ሲል ወዲያው ስንት ሞቶ ተነስቶ ወዲያው አውሬዎቹን ቀስቅሶ ደቁሶ ረቸው እጦህና ያዚነ ከሳያ ከይፍ ከመራይ አላህ ቁድራውን ያመነ ሰው የአላህን ቁድራ ችሎት አይከብደውም። ላኪን ኢማኑ ጎዶሎ የሆነ ሰው እንደራሱ መስሎት እንዴት ሊሆን ቻለ? እንዴት የሞቱ ይቀሰቀሳሉ? አሁን ይሄ የሚል ሰው ነውዕ ሚን الكفر في البعث يوم القيامة ያን ቀን መነሳቱን እምነቱ በጣም የመነመነ ሰው ይሄን የሚያደርግ ማለት ነው። አላህን ያቁድራ ያመነ ግን ምንም አይከብደውም ማለት ነው። ወአተይናሁ አህለሁ ወሚስለሁም ማለት ነበር። ንብረቱንም ቤተሰቦቹ አምሳያ ጨመረለት። ሶብር ስላለ እነዛንም ተመለሱ፣ ሌላም አምሳያ ተጨመረለት። ማን ያለን ይሄን ቂሶ ነው እንዴ? አላህ አይችልም እንዴ? ማአሁም ረሕመተን ሚና ከኛ በሆነ በረሕመታችን ኩሉ ሸይእ ሚን الخير برحمته سبحانه وتعالى አንተ አርሐሙ الراحمين ብለዋል። አዎ ምን አለስ ደግሞ ረሕመተን ሚና ረሕመተን ሚን ዒንዲና ተኛ ዘንድ በሆነ ረሕማ ወዚክራ ሊልዓቢዲን ሁለት ነገር ምክንያት አለው። እነሳቸውን መልሶ ንብረቱን ልጆቹን መሰጠቱ የኛ ረሕመት ነው። አዛኙ ጌታችን ብሎ ስለለመነኝ አዝኜለት ነው። ሁለተኛ ቂያም ቀን ድረስ ላለ ሰው ለማስታወሻ ነው። ሊተዘከረ ከይፈ ሶብር ሶብር ማለት ምን እንደሆነ ለማስታወስ ነው። ወዚክራ ሊልዓቢዲን ነተዘከር ወአማ ኢዛ በተላሁ ፈቀደረ ዐለይሂ ሪዝቀሁ ፈየቁሉ ረቢ አሃነን ከላ። አላህ Subhanahu Wa Ta'ala ወይ ዱንያ ያሳጣሃል ወይ ገንዘብህን ወይ ደግሞ ሰውነትህን አፊያ ይነሳሃል። ስለዚህ እኔም በድሎ የታልክ ሙእሚን አይደለም ማለት ነው። ለይሰ ሸኑ ሀከዛ አንድ ሰው ዱንያ ማጣቱ አላህ ጠልቶት እንዳይመስለን፣ አንድ ሰው ተምኪን ስላገኘ እንደለቡ ተዝናና አላህ ወዶታል እንዳይመስለን ነው። ወአማ الانسان فأما الانسان اذا ابتلى فقد ምንድነው መጀመሪያው ወአማ الانسان አላላላ መጀመሪያ ወአማ الانسان
فأكرمه ونعمه
መጀመሪያ ወአማ الانسان فأما الانسان
إذا ما ابتلاه
فنعمه وأكرمه فيقول እኔ እኮ ደህና ክብር አላህ አክብሮኛል፣ እኔ አላህ ወዶኛል ባፉ ባይናገር በቀልቡ هذا ظاهر ዋጋ የሌለው ሰው ነው። ወአማ ኢዛ ብተላሁ ፈቀደረ ዐለይሂ ሪዝቀሁ ፈየቁሉ ረቢ አክረመን አሃነን ከላ ምን ማለት ነው? ከላ አትሂድ፣ ተመለስ፣ ተወብት ለይሰ ሸኑ ሀከዛ ፈተና ነው። ይሄ ፈተና ሲያመጣብህ ሀብትም ፈተና ነው፣ ስልጣንም፣ ዒልምም፣ ድህነትም በሽታ ፈተና ነውና ፈተናውን ታለፍክ ነው እንጂ ስላከበርክ ስለደህየህ ስለዚህ አይደለም። ሁሉም ዱንያ ላይ ያለ ነገር ሁሉ ፈተና ነው። ኩሉ ማ ፊ ዱንያ ፈሁወ ኢምቲሃን፣ ጅህልና ኢምቲሃን ነው። ጃሂሉ ሰው ዝም ብሎ ይዞት እንደ ቀሚስ ተለበሰው ዘላለም ፈተናውን አላለፈም። ጃሂል መሆኑን አውቆ ወደ ሐኪም ተሄደ ጅህልና ይለቀዋል ማለት ነው። ዒልምም ፈተና ነው። ሊማዛ አላህ የሰጠኝ ለምንድን ነው ብሎ ሊሰራበትና ሰዎችን ሊያስተምር ነው። ይህን ታላረገ ወደቀ ማለት ነው። ሀብትም ፈተና ነው፣ ድህነትም ፈተና ነው እንጂ ሰውየውን ለማኮሰስና ለማክበር እንዳይመስልህ ነው። ሀከዛ ልጆችም ስልጣንም ሁሉ ሸይእ ፊ ዱንያ ፈተና። وذكرى للعابدين يذكر سبحانه وتعالى عن أيوب عليه الصلاة والسلام ما كان أصابه من البلاء في ماله ገንዘቡ ሁሉ ወወለዲህ ወጀሰዲህ። አንዳንድ አላህ ሸን የማያውቁ ሰዎች አይ ይሄ ስጋ ደዌ የሚባል በሽታ አልነካቸውም፣ የጀህም የተውሂድ ያለ አብደው የሚባል ተቀርታቸው ተሆነ ከኸፊፍ المرض ይላል። ጉንፋን ሽውታን ምናምን እንጂ ነብዮችን ከባድ በሽታ አይነካቸውም ማለት የራሱ ሸይጣን ያስተማረው ተፍሲር ነው ራሱ ይሄ ማለት ነው። አላህ ይሞክራቸዋል፣ ፈተናውን ያልፋሉ ማለት ነው። አዎ፣ ከዛስ وذلك أنه كان له من الدواب والأنعام والحرث شيء كثير ንብረታቸው እንዲህም አልነበረም። وأولاد كثيرون ومنازل مرضية። الله أكبر። ቤታቸው፣ አታክልቱ፣ አዝመራው ጀነት። ከዛስ ነብይ ነው እሱም فابتلى فابتلي في ذلك كله ገንዘቡም እልም አለ፣ ልጆቹም ሞቱ። فبقي وحده ومرض بعد ذلك ሲታመም فعافاه الناس ሰዎቹ ሽታውም አላስቀመጠን ለማየትም አስጠየፋቸው። ከዛ ሰው ለለበት ተቀመጠ ሄዶ ሚስቱ ጋር። አዎ፣ እስቲ እንየው መጀመሪያውን። ثم ابتلي في جسده ምንድነው? فابتلي في ذلك كله وذهب عن آخره ثم ابتلي في جسده ويقال بالجذام في سائر بدنه ولم يبق منه سليم سوى قلبه ولسانه ቀልቡና ምላስ ብቻ። ስለዚህ አልሐምዱሊላህ ይሉ ነበር ይህን ያስቀመጥክልኝ። يذكر الله فيهما بهم عز وجل حتى عافاه البشر الإنس الجليس አብሮ የሚቀመጠ ሰው ጠፋ፣ ሸሻቸው ሰው። وأفرد في ناحية من البلد ሰው ለለበት ላይ መንገድ ዳር ሄደው ቁጭ አሉ። ولم يبق من الناس أحد يحنو عليه የሚያዝንላቸው ሰው የሚያገለግላቸው ምንም አልተገኘም። سوى زوجته አንዷ ሚስታቸው ትቀር። كانت تقوم بأمره ويقال إنها احتاجت ሸገራት ለምናም ሁልጊዜ ሁሉ አይሰጥም። መንገድ ዳር ሊቆም ቢለምንም አልተቻለም። የሰው ሰራተኛ ሆና ቀን ትሰራለች፣ ማታ ማታ የመጣ ታቀምሳቸው ጀመር። فصارت تخدم الناس من أجله ለባሏ ብላ ሰው ተካድም ጀመር። ያግማቱ የሁሉ ችግር ምንም አልመሰላትም ታውቀዋለችና። وقد قال النبي صلى الله عليه وآله وسلم أشد الناس بلاء الأنبياء ثم الصالحون ثم الأمثل فالأمثل። በላእ የሚበዛባቸው ዱንያ ላይ ነብዮች ናቸው። ለጥቆ ሷሊሆች የነብዮች ተከታዮች ዋናዎች ለጥቆ ለጥቆ ደህና እንደ ልቡ የሚዝናናው ታይነካ የሚሄደው ያ ብቻ ነው። ለዚህ ብለህ ደግሞ እንደው በላአን ጠቢልህ እንዳትል አሉ ነብያችን። እወቀው ብቻ አንድ ሰው ችግር ስለደረሰበት አላህ ጠልቶታል እንዳትል። أشد الناس بلاء الأنبياء لو ذكرنا ما أصاب نبينا محمد صلى الله عليه وسلم መስማት ያቅታል። ነብያችን የተሰሩት ስራ ማለት ነው። ዝም ብለው ወዳቸዋለሁ የሚጮኸው እኮ አንድ ነገር ቢደርስበት የለም። ላኪን ሰብሩን ስለማይችሉ እንደው አትጠይቁ። በዛ በበላ የሚመጣው አጅር አይቻልም እንጂ ከባድ ነው። ትልቅ አጅር ነው የሚገኘው። ነብያችን ኩሲረት ረባዒየቱሁ ሰለላሁ ዐለይሂ ወሰለም ይሄ ጥርሳቸው ረባዒያ ማለት ተቀንጣጢያቸውና ተፊት ጥርስ መካከል ያለችው ነው። ሁለቱ ጥርስ ወጥተው ወርቅም አላሰከሩም። እንደዛው ነው የሞቱት አለይሂ ሰላቱ ወሰላም። የኡሁድ ጊዜ 70 ቁስል ነው ሰይ በላይ የቆሰሉት እና ራሳቸው ብረት መክፈር ያደረጉት አልወጣ ብሎ ሲመቱት ሲመቱት አበጠ ራሳቸው መውጣት አቃተው። ከዛ ተው ቀስ ብሎ አወጣለሁ ብሎ አንደኛው አወጣለሁ ሲል ጥርሱ ወለቀ። እሱ ቀስ ብሎ ነብዮች እንዲያማችሁ ብሎ በጥርሱ ነው ያወጣው። ሌላም ሌላ እዛ ከወዲያ ጣለው። وفي الحديث الآخر يبتلى الرجل على دينه على قدر دينه فإن كان في دينه صلابة زيد في بلائه. رجل ነው። وقد كان نبي الله أيوب عليه الصلاة والسلام غاية في الصبر በሰብር ከእሳቸው በላይ የለም ነበር። የመጨረሻው ሳቢር እሳቸው ናቸው። ማንም እንዲህ የተሞከረ ሰው የለም። في الصبر هو غاية።
وبه يضرب المثل في ذلك. عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: لما عافى الله أيوب አፊያ ታደርጋቸው ሁሉ በተወገደና እንዴት አድርጎ ነው يا ربي أرحم الراحمين مسني الضر ሲሉ አላህ በእግርህ እርገጠው፣ እሷ ግን ስራ ሄዳለች የሰው ሰራኛ ናት ብያለሁ ቅድም። اضرب برجلك እግሩ እኮ በሽተኛ ነው አይደል? አዎ። ምታ ሲላቸው እግራቸው ተብረት የጠና ነው የሚሆነው። ወዲያው እኮ ነው እንዴት መሰለህ ተለው ሁሉ ድንጋይ መሬት ማኡ ዘምዘም እንደፈነጨ ሁሉ እንደዛ ሲያደርጉት ወጣዋ። هذا مغتسل وشراب መጠጥም ነው መድኃኒት። ይገላህም መታጠቢያውን ታጠበበት ወይ ነው ብለህ ፍለጋ እንዳትሄድ። يكفيك ماء زمزم ولا تجده ما واحد أخبرنا አዩብ የታጠቡበት ስርፋ ይሄ ነው ብለህ የማታውቀው ስርፋ እንዳለፈ። أمطر عليه جرادا من ذهب آتيناه أهله ومثلهم معه ከብቱም ፍየሉም ንብረቱም እንደነበረ ሆነ። በ10 ልጆች አስራቸው አላልኩም፣ ቀድራቸውን አላውቅም። አምሳያ ተጨመረለት ማለት ነው። እንዴት ነው የተጨመረ? ሰው ወለዱ 10 ልጅ ማለት ነው ወይ እንደው ተሰማይ ወረደለት? ቤተሰቦቹ እንዳለ ሰጣቸውና አምሳያ ደግሞ እሳቸው የሚያህል ጨመረለት አለ። እንዴት ነው የጨመረው? አላውቅም፣ ሌላ ሰው ጠይቅ ነው። መቼም ከለፈ ራሱ ማለት አላሱ ያልነገረን በመናፍ ታውቀዋለህ እንዴ? ዝም ማለት ብቻ ነው። እሺ ከዛ አንድ ቀን ገላቸው እየታጠቡ እዚህ ላይ ግን ያለው ቡኻሪ ላይ እንዲህ ነው የሚለው አምጦረ አላሁ ዘሀበን ወርቅ ደግሞ እንደው ልብ ስልብ የሚያደርግ ገንዘብ ነው። ብር አሁን ምንም ያው ለማያውቅ ሰው ወርቁን ወርቅ ይሰልባል። ወርቁ ወረደ ሰማይ አወረደው አንበጣ መሰለ። ከዚህማ በልብሳቸው መሰብሰብ ጀመሩ። የአዩብ ጥሪ ተጠራ ተሰማይ በኩል ማ አግነይቱክ የሚበቃ አልሰጠሁም እንዴ? ላ ጊና አን በረከቲከ አን በረከቲከ ያ ረብ ያንተን በረካ መጥገብ የለም አሉ። ላ ጊና አን በረከቲክ ወላ ሐሰድ አይደለም የሰው አይደለም ሰማይ የሚመጣውን እና አልፈልገውም አይባልም። ረህመት በረካ ሲመጣ መብቃቃት የለብኝም ብለው ዝም ብለው አፈሱት። አላህም ደስ አለው። ፈተና አልፏላ። አላሁ አክበር። هكذا كل من ابتلي وصبر فعاقبته محمودة. اجعل ابتلاءنا في صلاة وقراءة القرآن ያኛውን አንችለው። የ12ኛ ክፍል ፈተና የሶስተኛ ክፍል አይፈተንም። መውደቅ ብቻ ነው የሚሆነው። በእሳቸው በኩል እኛ ብንታይ አንቀርብም። ስለዚህ በዚሁ አላህ ያዘዘንን በመከልከልና በመስራት ያጠንከረን እንጂ ሌላውን ኢምቲሃን ፈተናውን አላህ ይጠብቀን ነው። እሺ فقيل له أيوب ما أما تشبع قال يا رب وما يشبع من رحمتك أصله في الصحيحين ቅድም እንዳልኩ ነው። وآتيناه أهله ومثلهم معهم عن ابن عباس أنه قال ردوا عليه بأعيانهم ራሳቸው ተመልሰውለታል። وروى مثله وروي مثله عن عبد الله بن مسعود እሳቸው ናቸው ብሎ ومجاهد وبه قال الحسن البصري وقتادة وقد زعم بعضهم أن اسم زوجته رحمة رحمة من ناتل رحمة የምትባል ሚስቱን ሰጠነው ብሎ የሚፈስር አለ። ሙድል ይባላል። እንዴ እንደ መጣፍም የለበት ነበር። እንዴት አድርጎ ብድግ አድርጎ አስቀመጠው? እሺ ወዚክራ ሊልዓቢዲን ቅድም ነግሬያችኋለሁ አይደል? ወጀዐልናሁ ፊ ዛሊከ ቁድወተን ሊአላ የዙነ አህሉል በላኢ አነ ማ ፈዐልና ቢሂም ዛሊከ ሊአህዋኢሂም አዋርደነው ጠልተነው እንዳይመስለው ፈተና ያጣልበት ሰው ሶብር ማድረግ አለበት። አዎ ቅድም ነብያችን ተናግረው አሸዱ ናሲያ በላአን ብለዋል። ወዝኩር እስማኤል ወኢድሪስ ወዘልኪፍሊ እነዚህንም አስታውሳቸው በእሳቸው ያገኛቸውን ምን ሆነው ምን ተሰሎ ሊየኩነ ቁድወተን ለክ አዎ ተስሊየተን ኩሉን ሁላቸውም አሁን የነገርንህ ሚነ ሷቢሪን ነበሩና እስማኤልም ሷቢር ነው። كيف صبر إسماعيل እያንዳንዳቸው እኮ ጉድ ነው። ከአዩብ የበለጠ ይመስላል ደግሞ ይሄ። መጀመሪያ እናቱ ናት፣ እሱ እንኳን አያውቀውም። በዳ መሬት ላይ ሰው ለለበት፣ ውሃ ለለበት፣ መንደር ለለበት ጣል ተባሉ። ይህም ራሱ ليكون قدوة ትእዛዝ ያላ ትእዛዝ ምን ያህል ከባድ እንደሆነ ፍየልህን ጣል ብትል አጥልም እንኳን ልጅህን። لكن لما بعد ما حققت أنه من الله ما لك إلا الامتثال ታላህ መሆኑ ታወቅ መቀበል ብቻ ነው። ልጅህን ጣል ሚስት ጋር ሲላች ታላህ መሆኑ አውቆ የለም ወስደው ጣል። ያ ረቢ ያ ረቢ የሰጠኸኝን ልጄን ጣልኩት፣ ጣል ብለህ ጣልኩት፣ ዘር የሌለበት ውሃ የሌለበት ሰው የሌለበት ያ ረቢ አንተ ሆናቸው ሲሉ ፈሰሚዓት አላህ ጣል ብሎ ነው የጣልከው ለሚስትህ ብለህ ነው። ኧረ ልጄና ሚስቴን እጥላለሁ እንጂ ለአላህ ጣል አላህ ጣል ታለማ አይጥለንም ተው ብለህ ሂድ አለች። የእሷ ሳይገርምህ አላህ ጣል ታላ አይጥለንም፣ እሱ ረዛቂው እሱ ነው የፈጠረን እሱ ነውና ምንም አይቸግርህ አትሰብ ሂድ። ሰው የለም እኮ ጥሎ ሄደ። ስንቁ አለቀ። ውሃው ያልቅ ምን ይሆን? ለራሷ አላሰበችም። ለዚህ ልጅ ሶፋ የሚባል ተራራ ላይ ወጣች። እዛ መርዋ ደረሰች። ተመለሰች ሰባት ጊዜ። በሰባተኛው መርዋ ስትደርስ ነው። ይኸውም ሶፋ እዚህ ነው፣ መርዋ እዚህ ነው። እንዴ ነው የሚከደው? መርዋ ደርሶ ተመርዋ በዛ ነው መካ ማለት ካዕባ መስጊዱ። ግን እሷ ወደዛ ሄዳ መርዋ ስትደርስ ነው ያየችው። ለካዕባ የሚቀርበው ማን ነው? ሶፋ ነው አይደል? ያየችው ግን ሰባተኛው ላይ መርዋ ሆና ነው። በዛው ተመልሳ በመርዋ በሶፋ ብትመጣ ስምንት ጊዜ ነበር ጠዋፍ ሳይ የምናደርገው። እሷ ግን በዛ አልሄደችም። ዞር ብላ እሷን ተከተላ አሉት። አላህ ያላህ ባሪያ ስለሆነች የወደዳት ስለሆነች ከዛ እዛ መርዋ ላይ ሆና ብታይ ረአት ሸኽሰን የልጅ ነው ምን ያህል ዓመት እንደሆነ አላውቅም። ልጁን እሷ እየፈራች ነው ውሃ ፍለጋ እንዳይሞትባት ሰው ለመያዝ መንደር ለመያዝ አንድ ሰው ብታይ ለመጠየቅ ነው እዛ ያወጣችው። እዛ ልጁ አጠገብ የሆነ ነገር ስታይ አንድ ሰው ትፈልግ ነበር፣ ሰው አገኘች። ግን ሁለተኛው ጭንቀት ልጄን ይገለዋል ወይ አንድ ነገር ነው ብላ ተጨነቀች። ደስታና ጭንቀት ሁለቱም አንድ ላይ። ሩጣ ሄደች። ብትሄድ ሰውየው የለም፣ ውሃው ቡልቅ ቡልቅ ይላል። فقالت زمي زمي ليس اللغة العربية የአረብኛው ቋንቋ የለም። ይሄ ዘሚ የእሳቸው የብራንያ ቋንቋ ነው። ዘሚ ማለት አትሂጂ ማለት ነው። ሳሳች ውሃው የማይገኝ ነገር ነው። ችግር ላይ ደረስላት የውሃ የማይመነጭበት ድንጋይ መሬት ላይ ነው የመነጨው። አትሂጂ አትሂጂ አልሄደችም። ፈቃመት امتثال لأمرها ሙሳ ባህሩን ተከፈል ብሎ ሲመታው ክፍል አላለም እንዴ? የእሷም አትሂጂ ስትል ቡልቅ ቡልቅ የሚለው ውሃ ቆም አለ። ወደ መሬት ገባና ዝም ብሎ ቆመ። የዓለም ሰው ቢቀዳው አያልቅም። የዓለም ሰው ባይቀዳው አያልፍም፣ አይሄድም። آية الله الكبرى لو كان في اليهود والنصارى ዓለም በሞላው ወሬው ሙስሊሙ ግን አያወራውም፣ ጋዜጣም ላይ አይታይም። ማዕሪፍ ቂሷ እጅ ላኔ ሻሰንበቱ ውሸት ቂሷ ማውራት እንጂ ይህ ታሪክ ያለው በቁርአን በሐዲስ ዘከረ ቂሷ ምንም አይመስላቸውም። ይህ ነገር አትሂጂ ስላለች ዝም ብሎ ኩርትሮ ቀረ። ያ ሁሉ ዓለም እየመጣ እስከ ዛሬ ሐጅ ሲቀዳው አያልቅም። ሲተውትም ፈቶ ፈሶ አይሄድም። ምግብ ታበላ ተጠጣኸው በቃ ጠገብክ። ውሃ የዚህን ሀገር ቧንቧ ብትጠጣ ታለ ምግብ ተበላ ቆርጦ ነው የሚጥለው። መጀመሪያ ምግብ ሸርጡን አንቱ ቀድመ አልአክል ወይ ደግሞ እንደው ሹባ ጋር ደብለቅ አድርገህ ታጠጣው ብቻውን በራስ ተጠጣው ይቆርጣል ሆድህን። ግን እሱ ብቻውን ጠጣው። እኔ ለመጀረብ ጠጥቻለሁ ያለው ከቢሩኩም ወላሂ ዝም ብለህ ተጠንኩት አድርገህ ትጠጣው ራቡልኝ ይላል። እሷም ከዛ መንደር ስለሌለ ሰው ስለሌለ ስንቅ ስላለቀባት ይሄ ልጅ ተጨንቆ ነበር ሰው ይነግረኛል ስትል ይሄ የተቀየጠ ምግብና ውሃ የሆነ ወጣላት። ፈለማ ሸሪበት ذهب عنها الجوع والعطش كله እስከ መቼ ማነድሪ 2 ወር 3 ወር 4 ወር አናውቅም። እሱም እየጠጣች ፈተገየረ ለውንሃ ወለውን ወለድሃ መላኢካ ሆኖ አማሩ። ምንም የለም፣ ስጋም አልበሉ እንጀራም ዳቦ ምንም የለም፣ እሱ ብቻ ነው። አሁንም ሞክረው እስቲ ስትሄድ ኢንሻአላህ በላ አላሁ አክበር። እኛ ደስ የሚለን እኮ ሽርክ ያለበት ነገር ቢድዓ ያለበት ነገር ነው።
እዛ መዶ ቢድዓ የሚሰሩ ሰዎች አሉ። ሰውነታቸውን በየድንጋዩ ላይ የሚፈገፍጉ አሉ። ይፈግፍጋቸው በሽታ መጀመሪያ ታይማሩ ይሄዳሉ። ዲኑን ሰላም ነኝ ብሎ ተመሳስሎ ይሄዳል። ከዛ ነጋዴዎች ተየመን ሲመጡ በዛ ወደ ሻም የሚሄዱት በዛ ትርፋ ነው። ውሃ ያለበት ሀገር ሀገራችን ስላለ አናውቀውም እንጂ ትልቅ ኒዕማ ነው። እዛ ወፍ ይንጫጫል። ወፍ የሚንጫጫው ምን ትርፋ ነው? ውሃ አለበት ትርፋ ነው። እዛ ቢያው ውሃ አለ። እንደገና የምታምር ሴትዮ የሚያምርልሽ እዚህ ተዛ ተዋት የውሃው ባለቤት ነች። ተጠጊልና ዝህን ቤት እንስራ አሏት። ውሃውን አትከለክልኝ ተሆነ አልከለክላችሁም። ليس لكن ليس له وليس حق وليس لكم حق في الماء እናንተ ኃላፊ አይደላችሁም አለች። እኔ የሚመስለኝ ይሄን ያለችበት ኸምር ታረጉበት ይበላሻል፣ አላግባብ ተጠቀሙበት ያላህን ኒዕማ ይበላሻል። በእሷ ትእዛዝ ከሆነ የሚያበላሸውን ሰው ታባረዋለች። እዛ ወደ የመን ለመሄድ ወደ ሻም ለመሄድ መካከል ስለሆነ ቤት ሰሩ፣ ተባቡ። ልጁም አደገ ከፍ እያለ ሄደ። ማሻ ፈተናውን አለፈች አይደል? ይሄ ብቻ ነው ወይ? ከዛ ፍየሎችን እያደገ ምን እያለ የመን ሰዎች አሉ ነጋዴዎቹ፣ ለዛ እየተከራየ ምንም እያለ አደገ። ካደገ በኋላ አንዲት ሴት አገባ። ከየመን የመጡት ሰዎች አግብቶ ለጃአ አቡሁ ፊ ሶሒህ ነው የምነግርህ። አባትየው ኢብራሂም መጡ። የሚገርምህ እንደ ሰው እንዳታስበው ልጁን ሊያው ነው የመጡት። ሳይገናኙ ሆዱ። ጠብቀው ቤት ሻያቸውን የጠጡ ቁጭ ብለው ጠብቀው ሲያገኙ ምናል መጡ። ፊታቸውን ሀይባቸውን ትታይ ሚስቲቱ በጣም ገረማት። ባልሽ ወይ ደረሰ? እንግዲህ አውሬ እያደነ ቆዳ እየሸጠ ነው የሚኖረው። አሁን አደና ሄዷል። ኑሯቸው እንዴት ነው? ኑሮውን አታውሩት። ኑሮ ውድ ነው እባክህ ተውት ነው። እንዲህ ያለች ሚስት አረባም ማለት ነው። አልሐምዱሊላህ ታለች በቃ አላህ ይጨምርላታል። إذا جاء زوجك غير عتبة بابك የቤትህን መድራፉን ቀይረው በይው። መድራፍ ታውቃለህ? የቱ ነው መድራፍ የሚባለው? ይኸው በዚህ በኩልና በዚህ በኩል አለ ሳንቃው፣ በቀኝና በግራ ምን ይባላል እሱ? መቃ ነው። አዎ ተታችና ተላይ ያለው መድራፍ ይባላል። ይሄን እንኳን አታውቀውም ማለት ነው። እሺ መድራፉን ቀይረው ማለት አንተ ቢሆን ሳንቃህን ነቅለህ ወደ ትጥለው ነው። እንደው ቋንቋው ለሁ ማዕና ማዕናውን የሚያውቀው ያው ነው። ፈለማ ጃአ ዘውጁሃ ሰው መጥቶ ነበር፣ ሽታው ሁሉ አስታወቀዋ። ወለሰ ነብይ እዛ ጊዜ ነብይ አልነበረም። አዎ ይኸው ፈለማ በለገ ማው ሰየ ለመንቀሳቀስ ልጁን ይዞ ሊሄድ ሲጀምር ታርር ተባለ። هذا خرافة وباطل يخالف ما قاله الرسول في صحيح البخاري። فلما بلغ ما سيان አብሮ ለመኖር ለመስራት ሲፈልጉ ረዳ አላቸው ማለት እንጂ ሰውዬው ሆኖ መኸር ሲጀምር አዎ በእግሩ ተንቀሳቅሶ አባቱ ጋር መጓዝ ሲጀምር ረዳ አለው። ዝም ብሎ በመላ የሚፈስሩ ሰዎች ናቸው። ወነዑዙ ቢላሂ ሚንሁም። እስካሁን ታይገናኙ ጥለውታል። ሀዱ ተፈቅዶላቸው ነው መጡ፣ ቤቱ ገቡ። ሚስቲቱን ጠየቁ። ኑሯችን ችግር ነው። በል إذا جاء زوجك غير عتبة بابك የቤትህን መድራፍ ቀይር በይው። ማን መጣ እንዲህ አለው። ምን አለሽ? የቤትህን መድራፍ ቀይረው አለው በለው በይው አሉኝ። አንቺን ነው በይ ፈትቼሻለሁ እንጂ ማነው ይገባሃል አንተ ይሆን ባቡን ቀይረው ብሏል። ባቡን መቀየር ከዛ በኋላ فتزوج ጁርሁም የሚባሉ ቀቢላዎች የመን ናቸው። አሁን ተዘወጅ በሌላ ጊዜ አሁን እንዳይገናኙ ነው። ተመልከት፣ ይሄ ሐዲስ ነው የምነግርህ፣ እሷ እንዳይመስልህ ተጠንቀቅ። ቀውሉ ረሱልላህ ፊ ሐዲስ ሶሒህ መጡ። አሁንም ገቡ። ባልሽ ወዴት ሄዷል? ከስብ እንደዚህ ኑሯችሁ እንደና አልሐምዱሊላህ ምንም ችግር የለብንም አለች። የተቀየረ ነገር የለ፣ ደሞዝም አልተጨመረ፣ ቆዳውም አልተወደደም። ኢዛ ጃአ ዘውጁኪ ባልሽ ሲመጣ ገጥሞሃል በይው፣ አተባው ገጥሞሃል አይዞህ በይው። አልተገናኙም አይደል? አንድ ሰው መጥቶ ደስ የሚል እንደው በላይካ የመሰለው ሰው እየመጣው እንዲህ አሉኝ። አንቺን እኮ ነው አተባ ማለት እኔ ነኝ። አዎ አልሐምዱሊላህ። ትንሽ ጊዜ ሳይቆዩ እሳቸው ፍየሎቻቸውን እዚህ ቆመው ፀሐይ ሞቁ እያሉ ጠዋት ወጥ ከተፋም በልጅነታቸው ጥለውታል።
አያውቁትም፣ ግን ያውቁታል። እሳቸው ናቸው፣ አንተ አይደለህም። فجاء بإذن الله فلما هو قائم عند الحطيم إسماعيل هو متزوج زوجة ثانية لا ما قاله الخرافيون في تفسيرهم ገና ሲተያዩ ከየት መጡ ይሄ ሽማግሌ የማን ጎረምሳ አላሉም። فبكى ሁለታቸውም አለቀሱና ተቃቀፉ። من الذي أخبر أن إسماعيل أبوه لا سبحان الله ይወቀው እንጂ ማን ነው እስማኤል ማን ነው ኢብራሂም? ውሃ ያደረገላቸው እሳቱን እኮ ናቸው። ከዛ በኋላ ተጫውተው ሲናገሩ ለምንድን ነው የመጣኸው? ይሄን ቢሉት ልዘይር ትመጣ ለመጣህ ትለኛለህ እንዴ ልጄ አዳሳድገኛለህ እንዴ አንተ ይሆን የኛ ቢሆን ማለት ነው። ሜዳ ላይ ጥለህ ሄደህ ትዘይረኛለህ እንዴ? ይሄ የኛ ነው። ለምን መጣ? ታዝዤ ለምን እዚህ ቤት ልንሰራ አንተና እኔ ቢአምሪላህ እንደሰሩ ኩራፋት ከሲር ተፍሲሩ ሁሉ ያስገባው ውሸት። መጀመሪያ ከአደም በፊት መላእክቶች ገንብተውታል። እከሌ የሚባሉ ገንብተውታል። ከዛ አደም ሰሩት። ከዛ ኢብራሂም ሰሩት። ኢብራሂም ሲሰሩ ግን የድሮ መሰረቱን አጡትና አውሬ ንፋስ መጣና ንፋሱ ምልክት አሳየላቸው። ትንሱት የድሮ መሰረቱን አዩት። هذا የውሸት መሰረት ነው። ሲልሲለቱል አካዝብ ይባላል። ተቀጣጥሎ ተቀጣጥሎ የመጣ ውሸት ማለት ነው። አላህ أخبرنا سبحانه وتعالى أول مسجد بني في الأرض بيت الله አይደለም إن أول بيت وضع للذي ببكة مباركا وهدى للعالمين. من الذي بناه؟ أخبرنا سبحانه وتعالى هو إبراهيم مع إسماعيل. فكيف نترك نص القرآن ونخبر الخرافات والباطل؟ እንደ ቁርአን እኮ ጉዳጉድ የተጨመረበት የለም። ቁርአኑ ተረቂሷ ታምናለህ እንዴ? ከዛ በፊት መስጂድ የለም ጭራሽ። ዝም ብለው ነበር የሚገዙት ማለት ነው። ግን أول ما بني في الأرض المسجد الكعبة إن أول بيت وضع للذي ببكة مباركا من الذي بناه؟ أول مسجد بني في الأرض كعبة مكرمة قال الرسول في صحيح البخاري. ثم من يا رسول الله؟ بيت المقدس. كم بينهما؟ 40 سنة. مكة تتسرى ب40 ዓመት. من الذي بناه؟ ما أخبرنا الرسول. بعضዎቹ ተዛ ዳውድና ሱለይማን አሉ። ስንት ሺህ ዓመት ያ 40 ዓመት እያሉ ነብያችን በሺህ ዓመት የሚቆጠር ታደርጋለህ እንዴ? የምታወራውን እያየህ አውራ እንጂ እንዳይሆን። ነብያችን ተካባና ቤተል መቅደስ መካከል ስንት ነው ያሉት? 40 ዓመት። አንተ ግን በሺህ ዓመት የሚቆጠር ዳውር ናቸው አልክ። የምታወራውን አላወቅም ማለት ነው። ግን እኛ በግምት ከኢብራሂም ቀጥሎ ያዕቁብ ነው ይስሐቅ ነው አይደለም? 40 ዓመት ይህ መካከል ነው። አሱና ነው ያዕቁብ ሊሰሩት ይችላሉ ማለት ነው። ቤተል መቅዲስን 40 ዓመት ይሆናል በኢብራሂምና በያዕቁብ መካከል ማለት ነው። ثم جدده سليمان وداود ከዛም ወዲህ ይጀደዳል አይደል እንዴ? ከዛ በኋላ ሰሩ ቤቱን ሰርተው አብቅተው ሐጅን አወጁ። ምንም አሉ። ፈለማ በለገ ማዐው ሰዕየ አብሮ መኖር ሲፈልጉ ልጃቸው የናፈቃቸው ልጅ እዛም አላቸው ኑሮ እዚህም ኑሮ አረጉ። አዲያ ደስ ብሏቸው ሲኖሩ ደስ ሲል መጨረሻ ደስ የሚል ሳይሆን ቅር የሚል ነገር ይመጣና ቅር የሚለውን በሶብር ታሳለፍከው ደስ ይላል። ደግሞ ቤቱን ሰርተው ዓለሙ ሁሉ ጠርተው ማኡ ዘምዘም ዝመይቶ ዓለም ሁሉ መጥቶ ካባ ሌላ ሁና ከዛ ዱዓ አድርገው تجبى إليه ثمرات كل شيء ይሄን እዚህ ያለን ሰው ሁሉ ዱንያም አኸራም እንዳታሸግረው ይሄን ስርፋ እንዲያርግልኝ ብለው ዱዓ አድርገው ተውስጣቸው አንድ ነብይ ላክላቸው የሚያስተምሯቸው ብለው ዱዓ አድርገው መቅቡሏቸው ሆላቸዋል። ደስ ብሏቸው ልጅህን ረዲ ይሄ ነው እስማኤል اذكر إسماعيل ابتلاء إسماعيل وصبر إسماعيل فلما عرف أنه من الله ተዘጋጁ። ማድረግ አለብን። አላህ አይደለም ያዘዘው ራስህን ረቢህስ ባሪያ አይደለህም። እስማኤል فأخبر إسماعيل من أبيه ታረር ተብለሃል። አላህ አይደለም ያዘዘው። ለአላህ ብታረድ ምን ችግር አለ? እንቅፋት መጥቶ ትሞት የለ እንደ ዝም ብሎ ለአላህ መታረድ እኮ ምን ያህል እንዳለ ታውቃለህ? ኧረ ታረዳለሁ።
እሺ ቢላው ቀረበ፣ አስተኛው። ምን አለ ቁርአኑ? فلما أسلما وتله للجبين ففديناه بذبح عظيم። فلما أسلما انقاد የአላህን ትእዛዝ ለመፈጸም ተዘጋጁና በጀቢኗ፣ جبين ማለት ይሄ ነው። لكل إنسان جبينان፣ جبين واحد በቀኝ በኩል ይሄ ነው። جبين የሚባለው ይሄ ነው። በአማርኛ ምን ይባላል? ቀንጥ ነው የሚባለው። ቀንጥ እንዲያታጣ አያ አስተኝተው ቢላው ይዞ ሊያርዱ ሲሉ እጃቸው ወዲያ ብሎ በጉን ሰጣቸው። ويقولون بعض الصالحين ልጁን ወዲያ ብሎ በጉን ሲሰጣቸው አእምሯቸው የለም። ትእዛዝ ልጅ ነው እኮ የልጃቸውን አሁን ሊያርዱ አእምሯቸው የለም። በጥሰው ሲያበቁ በግ መሆኑ አወቁ ይላል። ግን ወሬ ነው ዝም ብሎ እንደሆነ ይሁን። እንግዲህ እስማኤል እንዲህ ያለ ሷቢር ነው። ኢድሪስም እንደዚሁ። كل الأنبياء كما قال عليه الصلاة والسلام أشد الناس بلاء الأنبياء ثم الصالحون። وإدريس እድሪስንም እንደዚሁ። وذا الكفل ዘልኪፍል፣ ዙልኪፍል ማለት እዚሁ ነብያቶቹ ጋር አብሮ ስላመጣው ነብይ ናቸው ነው ሲያቅ የሚያስይዘው። ብዙ ሰሃባ መሳቢን የፈሰሩት ምንድነው? ዙልኪፍል ማለት በአንድ ነብይ ጊዜ ብዙ ቀቢላ እንትን ተከታዮች ብሔር ስላለው ለዛ ለነብዩ ኃላፊነት ሆነ። ለኔ ኃላፊነት ስጡኝ ብሎ እነዛን ቀቢላዎቹን ሂዳያ ሰጥቶ አስልሞ በነብዩ ቁጥጥር እንዲያርጉ ረዳውና በዚህ ምክንያት ዙልኪፍል ተባለ የሚል አለ። እንደማንም ሁላቸውም ሷቢሮች ናቸው እያለ አላህ እየመሰከረላቸው ነው። ወአድኸልናሁም አስገባተናቸው ነበረ፣ ፊ ረህመቲና አስገብተናቸዋል በረህመታችን ውስጥ። ረህመት ቀላል አይደለም። እነዚህ ነብዮች ሁሉ ረህመት ውስጥ ገብተዋል ማለት ነው። ያ ሁሉ ሰብር ያደረጉበት ምክንያት ረህመት ውስጥ ስለሆኑ ችግሩንም ችግር አይመስላቸውም። إنهم من الصالحين ተሷሊሆችም ናቸው እያለ ነው። أما إسماعيل فالمراد به إبراهيم ابن إبراهيم الخليل عليه الصلاة والسلام، وقد تقدم ذكره في سورة مريم، وكذلك إدريس عليه السلام አልፎልሃል። وأما ذو الكفل فالظاهر من السياق أنه ما قرن مع الأنبياء إلا وهو نبي ቢሆኑ ነው አብሮ ያመጣቸው ይመስላል። وقال آخرون إنه إنما كان رجلا صالحا وكان ملكا عادلا وحكما مقسطا وتوقف ابن جرير። እኔ አላቅም ነብይ ይሁን رجل صالح አላኝ አልገባኝም አላቅም توقف والله أعلم አሉ። وقال ابن جريج عن مجاهد ይዘው قال رجل صالح غير نبي تكفل لنبي قومه أن يكفيه أمر قومه ويقيمهم له ويقضي بينهم بالعدل ففعل ذلك فسمي ذا الكفل. وكذا روى ابن أبي نجيح عن مجاهد أيضا ብለዋል። የሆነ ይሁን نحن نمشي بما ذهب ابن جرير نتوقف. أكبر ظننا أنه من الأنبياء، الله ذكره مع الأنبياء. እሺ وذا النون ሰዓት ደርሷል። ሰዓት አለ እ ደርሷል። ዘኑን እናንሳ ኢንሻአላህ። سبحانك اللهم أشهد أن لا إله إلا الله وأشهد أن محمدا عبده ورسوله. اللهم اشرح صدورنا، اللهم نور قلوبنا، اللهم سلمنا ولا تسلمنا لمن طغوا واعتدوا علينا. اللهم إنا نسألك الإيمان والأمان والعافية والتمكين يا رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه.